ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። የህዳሴ ግድብ የተባበሩት መንግስታት ዘላቂ ልማት ግቦችን ለማሳካት የጎላ ፋይዳ አለው ሲሉ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። ምዕራብ እዝ ተልእኮውን በድል ለመወጣት የሚያስችል ስልጠና እየሰጠ መሆኑ ተገለጸ። ኢትዮጵያ ወደብ ለማግኘት ድርድር እያደረገች መሆኑ ተሰማ። ዩኒቨርሲቲዎች ለተማሪዎች የሥራ ዕድል የሚፈጥር ማዕከል እንዲያቋቁሙ ሊገደዱ እንደሆነ ተነገረ። ኤርትራ የአፍሪካ ኅብረት ከአዲስ አበባ እንዲወጣ ጠየቀች። አሜሪካ ስለ ዩክሬን የነበራትን አቋም ቀየረች። የህዳሴ ግድብ የተባበሩት መንግስታት ዘላቂ ልማት ግቦችን ለማሳካት የጎላ ፋይዳ አለው ሲሉ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ የተባበሩት መንግስታት ዘላቂ ልማት ግቦችን ለማሳካት የጎላ ፋይዳ አለው ብለዋል ፕሬዝዳንት ታዬ አጽቀሥላሴ። በተባበሩት መንግስታት 80ኛ ጠቅላላ ጉባኤ ላይ እየተሳተፉ የሚገኙት ፕሬዝዳንት ታዬ አጽቀሥላሴ ከጠቅላላ ጉባኤው ፕሬዝዳንት አናሌና ቤርቦክ ጋር ተወያይተዋል። በውይይታቸውም በወቅታዊ ዓለም አቀፍ ተግዳሮቶችና ባለብዙ ወገን ግንኙነት ላይ እያሳረፈ ስላለው ተጽዕኖ ሐሳብ ተለዋውጠዋል። ፕሬዝዳንት ታዬ በወቅቱ እንዳሉት የባለብዙ ወገን ግንኙነትና የጋራ ደህንነት መርሆችን ለማስጠበቅ የተቀናጀ ጥረትን ማጠናከር እንደሚያስፈልግም ተናግረዋል። ኢትዮጵያ በቅርቡ ያስመረቀችው የህዳሴ ግድብ ዘርፈ ብዙ ጠቀሜታ እንዳለው ገልጸው በተለይም ንጹሕ የኃይል አቅርቦትን በማሳደግ የተባበሩት መንግስታትን ዘላቂ የልማት ግቦችን ለማሳካት የጎላ ፋይዳ እንዳለውም አስገንዝበዋል። የህዳሴ ግድቡና ሌሎች መሰል ፕሮጀክቶች ቀጣናዊና ዓለም አቀፋዊ ትብብሮችን የበለጠ ለማጠናከር መልካም ዕድል ይዘው ይመጣሉ ብለዋል። አናሌና ቤርቦክ በበኩላቸው የተባበሩት መንግስታት ቻርተር መርሆችን ማክበርና መጠበቅ ለዓለም ሰላምና ልማትን ለማረጋገጥ ወሳኝ መሆኑን ተናግረዋል። በኢትዮጵያ ልማት ቀጣናዊ ሰላምና ደህንነትን ጨምሮ በተለያዩ ቀጣናዊ የትኩረት መስኮች ላይ ተወያይተዋል። ጀነራል ታደሰ ወረደ ፌዴራል መንግስት በትግራይ ላይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ይገኛል ሲሉ ከሰሱ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተና ጀነራል ታደሰ ወረደ ፌዴራል መንግስቱ በትግራይ ላይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ይገኛል በማለት ትላንት በኢትዮጵያ ከተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ኃላፊ ጋር በተወያዩበት ወቅት መናገራቸውን የክልሉ ኮሚኒኬሽን አስታውቋል። ጀነራል ታደሰ ጊዜያዊ አስተዳደሩ የጦርነት ደመናን ለመግፈፍ ከፍተኛ ጥረት እያደረገ መሆኑን ለጸሐፊዋ እንዳረጋገጡላቸው ቢሮ ገልጧል። በትግራይ በኩል የሚጀመር ጦርነት አይኖርም ያሉት ጀነራል ታደሰ ጊዜያዊ አስተዳደሩ በትግራይ የተሟላና ዘላቂ ሰላም እንዲሰፍን ከፌዴራል መንግስት፣ ከዓለም አቀፍ ድርጅቶችና ከውጭ ዲፕሎማቶች ጋር የቅርብ ግንኙነት በማድረግ ላይ መሆኑንም ገልጸዋል ተብሏል። ምዕራብ እዝ ተልእኮውን በድል ለመወጣት የሚያስችል ስልጠና እየሰጠ መሆኑ ተገለጸ። እዙ በሚታወቅበት ጀግንነት ለማስቀጠል በቀጣይ የተሰጠውን ሀገራዊ ተልዕኮ በድል ለመወጣት ሁለገብ ስልጠናዎች ተጠናክረው ይቀጥላሉ ሲሉ የምዕራብ እዝ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጀነራል ሙላት ጀልዱ ተናግረዋል። ጀነራል መኮንኑ በምዕራብ እዝ ማሰልጠኛ ማዕከል ደዴሳ ተገኝተው ከኮሮች የተውጣጡ የሬጅመንት አመራሮችና የሻምበል አመራሮች እንዲሁም የቡድን መሳሪያ አሰልጣኞች የስልጠና ማጠቃለያ ትምህርት ሰጥተዋል። የሚፈለገው ግብ ላይ ለመድረስና የመካከለኛ አመራሩን አቅም ወደ ላቀ ደረጃ ለማሸጋገር ለአመራሩ የሚሰጠው ሁለገብ ስልጠና አስተዋጽኦ ከፍተኛ መሆኑን የገለጹት ሜጀር ጀነራል ሙላት ጀልዱ በእውቀት የዳበረ፣ በክህሎት የላቀና በአስተሳሰብ የበለጸገ ተተኪ ለማፍራት ያላሰለሰ ጥረታችንን አጠናክረን እንቀጥላለን ብለዋል።
አመራሩ የቡድንና የነፍስ ወከፍ መሳሪያዎች ላይ ያለውን እውቀት በማጎልበት እንዲሁም ስልታዊ፣ ቴክኒካዊና ታክቲካዊ ግንዛቤዎችን በማሳደግ አባላቱን በእውቀት ላይ ተመስርቶ በመምራት ፈጣንና ተነቃናቂ አሃድ ፈጥሮ በተልዕኮቹ ላይ ድንገተኛነትን ለማትረፍ የሚያስችለውን አስተማማኝ አቅም ስልጠናው ፈጥሮለታል ሲሉ ጀነራል መኮንኑ ተናግረዋል። ሜጀር ጀነራል ሙላት ጀልዱ ሰራዊቱን በማያቋርጥ ስልጠና መገንባት የሞራል ተነሳሽነቱን ማሳደግና በጠላቶቹ ላይ የበለጠ እልህና ቁጭት ፈጥሮ ወኔና ጀግንነትን በመላበስ ስምሪቶቹን በመረጃ ላይ ተደግፎና አዳዲስ ስልታዊ እንቅስቃሴዎችን ተጠቅሞ በማካሄድ በአጠረ ጊዜና ባነሰ ኪሳራ ድል የሚቀናጅበትን አቅም ከስልጠናው አግኝቷል ብለዋል። የስልጠናውን ሪፖርት ያቀረቡት የእዙ ማሰልጠኛ ማዕከል አዛዥ ኮሎኔል ጀንበሬ ማሞ በበኩላቸው የስልጠናው ዓላማ በክህሎትና በዲሲፕሊን የታነጸ የሬጅመንትና የሻምበል አመራር እንዲሁም ብቁ የቡድን መሳሪያ ምድብተኞችን መፍጠር መሆኑን ጠቁመው ስልጠናው አመርቂ ከመሆኑም በላይ የአመራሩ ድጋፍ የታከለበት በንድፈ ሀሳብና በተግባር የተደገፈ ስልጠና መሆኑን አብራርተዋል። ኢትዮጵያ ወደብ ለማግኘት ድርድር እያደረገች መሆኑ ተነገረ። ኢትዮጵያ የባህር በር ለማግኘት የተለያዩ ሙከራዎችን ማድረጓን ቀጥላለች። በኬንያ፣ በኤርትራና በሶማሌላንድ በኩል ወደብ ለማግኘት ከዚህ ቀደም ስትንቀሳቀስ የነበረ ሲሆን አሁን ደግሞ በሶማሊያ በኩል የባህር በር ለማግኘት ንግግር ላይ እንዳለች ታውቋል። ከቢቢሲ Focus on Africa ጋር ዘለግ ያለ ቃለ መጠይቅ ያደረጉት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በወደብ ጉዳይ ከኢትዮጵያ ጋር ንግግር ላይ መሆናቸውን ተናግረዋል። ፕሬዚዳንት ሐሰን ሼክ መሐመድ ከቢቢሲ ጋር በነበራቸው ቆይታ በሶማሊያና በኢትዮጵያ መካከል የወደብ አገልግሎት ጉዳይ ንግግር እየተደረገበት መሆኑን ጠቅሰው ገና መቋጫ እንዳላገኘ ጠቅሰዋል። ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም ሲሉም ተናግረዋል። ዩኒቨርሲቲዎች ለተማሪዎች የሥራ ዕድል የሚፈጥር ማዕከል እንዲያቋቁሙ ሊገደዱ እንደሆነ ተነገረ። በኢትዮጵያ የትምህርት ሚኒስቴር ባዘጋጀው አዲስ ረቂቅ መመሪያ መሰረት የከፍተኛ ትምህርት ተቋማት ለተማሪዎች የሥራ ዕድል የሚያመቻች ማዕከል እንዲያቋቁሙ ሊገደዱ ነው። ይህ የሥራ ቅጥርና ኢንተርፕረነርሺፕ ልማት ማዕከል ተማሪዎችን፣ ሰራተኞችንና ምሩቃንን ለማሰልጠን፣ ለፈጠራና ለቢዝነስ incubation ድጋፍ ለመስጠት ያለመ ነው። ሁሉም የመንግስትና የግል ዩኒቨርሲቲዎች መመሪያው ከጸደቀ በ6 ወራት ውስጥ ማዕከሉን የማቋቋም ግዴታ አለባቸው። አዲሱ መመሪያ ተማሪዎች በየዓመቱ ቢያንስ አንድ ጊዜ የማዕከሉን አገልግሎት እንዲጠቀሙ የሚጠይቅ ሲሆን ይህን አገልግሎት መጠቀም ለምረቃ ቅድመ ሁኔታ እንደሚሆን ተገልጿል። ማዕከሉ አገልግሎቱን ከ3 ዓመት በፊት ለተመረቁ የቅርብ ጊዜ ምሩቃን ይሰጣል። መመሪያው ከፍተኛ ትምህርት ተቋማትን ለማዘመን እንደ አንድ መለኪያም ያገለግላል ተብሎ ይጠበቃል። ኤርትራ የአፍሪካ ህብረት ከኢትዮጵያ እንዲወጣ ጠየቀች። የአፍሪካ ዋና ከተማነትን ከአዲስ አበባ ወደ ሌላ ከተማ እንዲቀየር በኤርትራ ሰዎች መጠየቁ ተሰማ። የአፍሪካ ህብረት ዋና መስሪያ ቤት ከአዲስ አበባ እንዲነሳ የኤርትራ ሰዎች በቅርቡ የአፍሪካ ህብረት AU ዋና መስሪያ ቤትን ከአዲስ አበባ እንዲዛወር የሚጠይቅ አቤቱታ መቅረቡን ተከትሎ በሆርን ሪቪው ተመራማሪ በሆኑት በቤተልሔም ፍቅሩ የቀረበ አንድ ትንታኔ ይህ ጥያቄ በስሁት አመክንዮ ላይ የተመሰረተና የፓን አፍሪካኒዝምን ታሪካዊና መንፈሳዊ መሰረት የሚክድ ነው ሲል ተችቷል። ጸሐፊዋ ይህን አቤቱታ ከኤርትራ ጋር የቅርብ ግንኙነት ባላቸው ግለሰቦች የቀረበ መሆኑን ጠቁመዋል። ትንታኔው እንደሚያስረዳው የአዲስ አበባ ምርጫ ድንገተኛ ሳይሆን የአፍሪካን የነጻነትና ራስን የመወሰን ፍላጎት ያረጋገጠ ኃይለኛ ታሪካዊ ውሳኔ ነበር። ኢትዮጵያ በቅኝ ግዛት ያልተያዘች ብቸኛ የአፍሪካ ሀገር እንደመሆኗ በአፍሪካ የነጻነት ንቅናቄ ውስጥ የማይናወጥ የሉዓላዊነት ምንጭ ሆና አገልግላለች። ቤተልሔም ይህን ታሪካዊ ምሳሌያዊነት ጊዜው ያለፈበት ብሎ መፈረጅ የፓን አፍሪካኒዝምን መሰረታዊ መነሻ እንደ መካድ ይቆጠራል ብለዋል። ጸሐፊዋ የአፍሪካ ህብረትን ከአዲስ አበባ የማዘዋወር ሙከራ የኢትዮጵያን ታሪካዊ ምሳሌያዊና ተግባራዊ ሚና ለመናድ የሚደረግ ሳይንሳዊ ያልሆነ ጥረት ነው ብለዋል። ኢትዮጵያ አስተናጋጅ ብቻ ሳትሆን የአፍሪካ ህብረት ጥልቅ መንፈሳዊና ታሪካዊ መኖሪያ ናት ሲሉ ደምድመዋል። አሜሪካ ስለ ዩክሬን የነበራትን አቋም ቀየረች።
የአሜሪካው ፕሬዝዳንት ዶናልድ ትራምፕና የዩክሬኑ አቻቸው ቮሎዲሚር ዘለንስኪ በኒውዮርክ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ከተገናኙ በኋላ የሩሲያ ዩክሬን ጦርነትን በተመለከተ የትራምፕ አቋም ትልቅ ለውጥ አሳይቷል። ፕሬዝዳንት ትራምፕ ከዚህ ቀደም የጦርነቱን መቋረጥ በተመለከተ ሁለቱም ወገኖች መሬት መተው አለባቸው የሚል ፍንጭ የሰጡ ሲሆን፣ አሁን ግን ዩክሬን ሁሉንም በሩሲያ የተወሰዱ ግዛቶችን ማስመለስ እንደምትችል ገልጸዋል። በማህበራዊ ሚዲያ ገጻቸው ላይ በሰፊው ባሰፈሩት ጽሑፍ ትራምፕ ሩሲያን የወረቀት ነብር በማለት ሲጠሩ የሩሲያ ወታደራዊ ጥንካሬ በጦርነቱ እንደተገለጠ ተናግረዋል። ዩክሬን ከአውሮፓ ሕብረትና ከኔቶ በሚደረግላት ድጋፍ ሁሉንም የዩክሬን ግዛት መልሳ ማሸነፍ ትችላለች ሲሉ ያላቸውን እምነት ገልጸዋል። ፕሬዝዳንት ዘለንስኪም በበኩላቸው የፕሬዝዳንት ትራምፕ አቋም ትልቅ ለውጥ ማድረጉንና በጦርነቱ ላይ ያላቸው ግንዛቤ አሁን ከዩክሬን አቋም ጋር መቃረቡን ተናግረዋል። ይህ ለውጥ የአሜሪካና የአውሮፓ አጋሮችንም አስገርሟል ተብሏል። ይህ አዲስ አቋም የአሜሪካ የውጭ ጉዳይ ፖሊሲ ላይ ትልቅ ለውጥ ሊያመጣ እንደሚችል እየተነገረ ሲሆን፣ የአሜሪካ ሚና በጦርነቱ ውስጥ ምን እንደሚሆን የሚታወቅ ሲሆን፣ ይህን ለውጥ የአሜሪካና የአውሮፓ አጋሮቿ እንዴት እንደሚቀበሉት በቅርብ ጊዜ ውስጥ የሚታይ ይሆናል ተብለዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።